ስልጣናቸውን መከታ በማድረግ እኔን ከስራና ከደመወዝ አሰናበቱኝ።
ብዙ ምዕመናን፣ ብዙ አገልጋዮች ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመፍለሳቸው አንዱና ዋነኛው ምክንያት እንደዚህ ያሉ አደገኛ ሴራዎችና ስራዎች ናቸው። ይሄን አምኖ መቀበል የግድ ነው። ሰላም ጤና ይስጥልኝ ቤተሰቦቻችን፣ እንዴት ሰነበታችሁ? እንዴት ቆያችሁ? ዜማ ቲዩብ ነኝ። ዛሬ እንግዲህ አንድ አባት ይዤላችሁ ወደ እናንተ መጥቻለሁ። ይህንም አባት በተለያየ ሚዲያ ታውቋቸዋላችሁ። በችግር በመከራ በፈተና ያሉ አባት ናቸውና እሳቸው ጋር እንጀምርና ስማቸውን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቀ ትጉሃን ቀሲስ ደስታው በየነ እባላለሁ። በአዲስ አበባ ሀገረ ስብከት በጎተራ ንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ጎተራ ሥላሴ ቤተ ክርስቲያን በጉዳይ አስፈጻሚነት እያገለገልኩ እገኛለሁ። ሆኖም ግን ሚያዝያ 1 ቀን 2016 ዓመተ ምህረት የደብሩ አስተዳዳሪ ሊቀ ስዩማን ስዩም ያለውና የደብሩ ጸሐፊ መጋቢ ሐዲስ ቀለመ ወርቅ ጌታነህ የተባሉ ከቀሲስ የጊስ አያሌው 5,000 ብር ሙስና ሲቀበሉ ፖሊስ በደረሰባቸው ክትትል እነዛን ሰዎች ይዞ ወደ ፖሊስ ጣቢያ ከሄደ በኋላ እኔም በወቅቱ ሙስናውን 5,000 ብር ሲቀበሉ በዓይኔ ስላየው ፖሊስ ከኛ ጋር ሶስተኛ ምስክር ታስፈልጋለህ ብለው ፖሊስ ወስዶ እኔን ለምስክር ቃሌን ሰጠው። ማለትም ያው እንግዲህ በእግዚአብሔር ዘንድም ያየኸውን አትመስክር አይልም። ያየነውን ለመመስከር ግዴታችን ነው፣ እንገደዳለን። ቃሌን ለፖሊስ ሰዎቹ እንዴት አድርገው ብር እንደተቀበሉ ለፖሊስ ቃሌን ሰጥቻለሁ። ከዛም በኋላ ወደ 11 ሰዓት ሰበካ ጉባኤው ሊቀመንበር ኢንጂነር ተፈሪ አድማሴ ይባላል። ሰበካ ጉባኤውን በመሰብሰብ ወጣቱን በመሰብሰብ ቢሮውን እንዲታሸግ ሆኗል። ይሄ ከታሸገ በኋላ ቃለ ጉባኤው የተያዘበትን ለፖሊስ ለገንደ ቆሬ ፖሊስ ጣቢያ፣ ለንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ጽሕፈት ቤት፣ ለአዲስ አበባ ሀገረ ስብከት፣ ለደብሩ ጥበቃ፣ ለደብሩ ቁጥጥር፣ ለሚመለከታቸው ይህንን ጉዳይ አስፈጻሚ ስለሆንኩኝ እኔም አደረስኩኝ። ከዛም ደግሞ ይሄን ደብዳቤ በመያዝ ደግሞ ለአባታችን ለብፁዕ አባታችን ለአባ ሄኖክ
እሺ
ይህንን ሂደን ከሰበካ ጉባኤዎቹ ጋር ያለውን ነገር አስረዳነ። እሳቸውም በቃ ተረጋጉ፣ ህዝቡን አረጋጉ፣ ሌላ ችግር እንዳይፈጠር እኔም አባት እልክላችኋለሁ በቅርብ ቀን አሉ። ሰበካ ጉባኤውም እሺ ብሎ ወደ ቦታው ተመለሰ። ምንም አባትም አላኩም። እሳቸውም እኛን ሸውደውና ታስረው በአራተኛቸው ቀን ወጡ። በአራት ቀናት ታሰሩ በኋላ ወደ ደብሩ ቦታ ተመልሰው ስራቸውን ጀመሩ። እነሱ እሱ ነው ነገሩን አቀነባብሮ እንድንታሰር ያደረገን ነው በማለት የደብሩ አለቃና ጸሐፊ ለንፋስ ስልክ ላፍቶ ክፍለ ከተማ ስራ አስኪያጅ ሂደው ተናገሩ። ሊቀ ሕሩያን ቀሲስ ዳዊት ታደሰ የንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ጽሕፈት ቤት ስራ አስኪያጅ ማን እንዳሸገ ሳይጠይቁ እኔንም ሳይጠይቁ አጣሪም ሳይልኩ ስልጣናቸውን መከታ በማድረግ እኔን ከስራና ከደመወዝ አሰናበቱኝ። ሚያዝያ 17 ቀን ነው። ጉዳዩ ከስራና ከደሞዝ የታገድክ መሆኑን ስለማሳወቅ እርሱ የጎተራ 44ቱ ጸበል ፈለገ ዮርዳኖስ ቅድስት ሥላሴና ቅድስት አርሴማ ቤተክርስቲያን ጉዳይ አስፈጻሚ ሆነው እንዲሰሩ በአዲስ አበባ ሀገረ ስብከት ጽሕፈት ቤት የተፈቀደለዎት ተፈቅዶለዎት እየሰሩ ቢሆንም የተሰጠዎትን የቅድስት ቤተክርስቲያን አገልግሎት በብቃት መወጣትና ማህበረ ምዕመናንን በፍቅር ማገልገል ሲገባዎት በክርስቶስ ፍቅር የተሰጠዎትን የክህነት አገልግሎት ወደ ጎን በመተው ደብሩን ወዳልተፈለገ ሁከትና ብጥብጥ ለማስገባት ሴራ አቀናብረው አልመውና አስበው በፈጸሙ ድርጊት የደብሩ ዋና አስተዳዳሪ እና ጸሐፊ ለእስር እንዲደረጉ የደብሩ ጽሕፈት ቤት ባደራጇቸው ወጣቶች እንዲታሸግ ማድረግዎትን ባደረግነው ማጣራት ደርሰንበዎታል ይላል። ስለዚህ እንዲህ አይነት ተግባር መፈጸም ቤተ ክርስቲያንን አገለግላለሁ ከሚል ከአንድ አገልጋይ ካህን አይደለም ፈጽሞ ቤተ ክርስቲያንን የማይፈልጋት ግለሰብ እንኳን የማይፈጽማት ተግባር ሆኖ አግኝተነዋል። በመሆኑም የእርስዎ ሀሳብ እሳቤ የቤተ ክርስቲያን ዋና ዋና የስራ ኃላፊዎች ለእስር ዳርገሃን፣ የቤተ ክርስቲያን ቢሮ አሽገሃን፣ ማህበረ ምዕመናን በፈጸሙት የውሸት ሴራ አቀናብረህ የተመታ መንጋ ሆነው እንዲበተኑ ለማድረግ ያደረጉት ሙከራ ባይሳካም የእርስዎ ድርጊት አሁን ባለው ሁኔታ እንደ አገልጋይ መቀጠል አይደለም እንደ ተገልጋይ መቀጠልዎ አስቸጋሪ በመሆንና ቀደም ሲል ከድርጊትዎ እንዲቆጠቡ ደረጃ በደረጃ ማስጠንቀቂያ የተሰጠው ስለሆነ በበቂነት ከበላይ መስሪያ ቤት ጋር ተወያይተን የመጨረሻ እልባት እስከሚሰጥ ድረስ ከስራ ከደመወዝ የታገዱ መሆኑን እናሳውቃለን ይላል።
ይሄ እንግዲህ የማን ወረቀት ነው ማለት ነው? የክፍለ ከተማው
ክፍለ ከተማው እግድ የሰጠኝ።
ቅድም የጠሩት ሰውዬ የሊቀ ሕሩያን ዳዊት የእሱ ወረቀት ነው።
ቀሲስ
ይሄ የእሱ ቲቸር ነው ያለበት። በጣም የሚገርም ነው። እሺ።
በመቀጠል ደግሞ ይህንን በ17 ሰጡኝ፣ ይህን ደግሞ በ30 ደግሞ ከስራና ደመወዝ ተሰናብተሃል የሚል ያው አንድ ነው ቃላቱ።
ወዲያው በዛ በሳምንት ውስጥ ማለት ነው።
አዎ። ይህንን ደግሞ ለአዲስ አበባ ሀገረ ስብከት አቤቱታ አቀረቡኝ። ለአዲስ አበባ ሀገረ ስብከት ጉዳዩ
እሺ ጥሩ። አሁን እዚህ ጋር እንያዘውና እንግዲህ ቤተሰቦች እንደምታዩት ያው በዘመናችን ቤተክርስቲያናችን ፈተና ላይ ያለችው። ፈተናው ደግሞ እንደምታዩት ቤተክርስቲያን የአንዳንድ አውደልዳዮች መናኸሪያ ሆናለች። የአንዳንድ ወሮበሎች ማለት ትችላላችሁ። እንግዲህ መነሻው ምንድን ነው? የእሳቸው ጓደኛ እንደምታውቋቸው በፊትም በተለያየ ሚዲያ ቀርበዋል። ጓደኛቸው በሙስና ምክንያት እነዛን የደብር አለቃና የደብር ጸሐፊ በሙስና ከሰሷቸው። ምክንያቱም እጅ ከፈንጅ ተይዘዋል። በዛ case ደግሞ እንዳጋጣሚ እሳቸው እዛ ስለተገኙ ሲሰጡ ወይም ደግሞ ሲቀበሉ ስላዩአቸው እሳቸው ምስክር ሆኑ። አሁን እንግዲህ ይሄ ሁሉ ግፍ የደረሰባቸው ምንድን ነው? ለምን መሰከርክ ነው? ለምን እውነትን ተናገርክ ነው? ደብቀህ መያዝ ነበረብህ በሚል ምክንያትና ተልካሻ ሐሳብ ይህ አባት አመት ስንት ዓመት ሆነ ከታገዱ?
አሁን 10ኛ ያው ዛሬ 30 አይደለም?
ዓመት ሊሆን ነው።
11ኛ ወሬን ያዝኩኝ።
11 ወር ሙሉ ያለ ስራ፣ ያለ ምግብ፣ ያለ ቀለብ እንዲሁ እየተንከራተቱ ታያቸዋላችሁ። ዋናው ጽንሰ ሐሳቡ ምንድነው? ለምን መሰከሩ ነው። ያዩትን ነገር ያዩትን እውነታ ለምን መሰከሩ? ለምን አድርባይ አይሆኑም? ለምን ደብቀው አይይዙም? ይሄ ደግሞ የክርስትና ሕይወት አይደለም። አይደለም በሳቸው ይቅርና እኛ እንኳን ማድረግ አንችልም። እንዲህ ያለውን ነገር ካየን መናገር ነው መመስከር ነው ያለብን። ለምን መሰከርክ ተብሎ ይልቁን ደግሞ ቤተክርስቲያን የሕግ ባለቤት ናት፣ የሕግ ምንጭ ናት ብለን እየመሰከርን እየተናገርን እየተማርን ባለበት ዓለም ላይ ራሳቸው የቤተ ክርስቲያን መሪዎች ነን የሚሉ ሰዎች ሕግን ጥሰው በማይጠቅም ነገር ላይ ሰውን ማጉላላት፣ ሰውን መጉዳት፣ ሰውን እዛ እዚህ እንዲከራተት የሰው ልጅ ወይም ደግሞ ካህናት አገልጋዮች ተስፋ ቆርጠው ሌላ እምነት ወይ ደግሞ ሌላ ቦታ ላይ እንዲሄዱ ማድረግ ይሄ ምን ማለት ነው? አሁን ይሄ እነዚህ ሰዎች ይሄን ነገር ሲያዩ ምን ይሰማቸው? ስለሰማቸው ቢሆን ቢያንስ አያስቡም እንዴ? አለ እኮ ሰው ይጋጫል፣ አቅጣጫ አይደለ? የሆነ ግጭት ይፈጠራል። ግን የዚህን ያክል ደረጃ ግን አምርሮ መሄድ ዓለም እስኪያውቀው ድረስ ሕዝብ አውቆ እስኪነቃ ድረስ መሄድ ይሄ ምን ማለት ነው? ይሄ ቁጥር አንድ ቤተክርስቲያን መናቅ ነው። ሌላ መልእክት የለውም። ቤተክርስቲያን እንድትሰደብ በእነሱ ምክንያት በእንደዚህ በአንዳንድ አልባሌ ሰዎች አለ አይደለ መሪ ተብለው የተቀመጡ ግን የመሪነትን ቦታ ያልያዙ ሰዎች በእነሱ ምክንያት ቤተክርስቲያን ግምት ውስጥ እንድትገባ የቤተ ክርስቲያን ሰዎች እኮ እንዲህ ናቸው እንዲህ ናቸው ሌቦች ናቸው እንዲባል የሚያደርጉ ሰዎች እጅግ ያሳዝናል፣ ያሳፍራል። ታግደዋል። ስንት ወራት ነው የፈጀባቸው? በዚህ ዘመን አይደለም ያለ ስራ ቀርቶ ስራ ይዘን እንኳን ችግር ነው። ታውቁታላችሁ። ሁላችሁም በየቤታችሁ ማየት ትችላላችሁ፣ መመርመር ትችላላችሁ ኑሮውን ነገሩን እና ይከብዳል።
ሰዎች ግን በዚህ ደረጃ ጨክነው እስከ ዛሬ ድረስ ምንም መፍትሄ እንዳላገኙ ነው እየሰማን ያለ ነው። ቀጥሎ ያለው ደረጃ ምንድን ነው የሚለው?
አመሰግናለሁ። ማመልከቻዬ ነው ለአዲስ አበባ ሀገረ ስብከት ጽሕፈት ቤት።
ቀኑ መቼ ነው?
ቀን 17፣ ያው የወረቀቱ በተሰጠኝ ቀን ወዲያው ነው የሄድኩት።
በዛው ቀን ነው። እሺ።
ክፍለ ከተማው ይሄን እንዳገደኝ ደብዳቤን ጽፌ ለሀገረ ስብከት ሄድኩኝ። ቀን 17/08/2016 ዓመተ ምህረት ለአዲስ አበባ ሀገረ ስብከት ጽሕፈት ቤት አዲስ አበባ ጉዳዩ አቤቱታ ማቅረብን ይመለከታል። ከላይ በርዕሱ ለመግለጽ እንደተሞከረው እኔ ሊቀ ትጉሃን ደስታው በየነ በጎተራ 44ቱ ጸበል ቅድስት ሥላሴ ቤተክርስቲያን በጉዳይ አስፈጻሚነት እየሰራሁ እያለ የንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ስራ አስኪያጅ የሆኑት አለቃና ጸሐፊን አቀናብረህ አሳስርሃን በማለት ስልጣናቸውን መከታ በማድረግ እግዚአብሔር የባረከው ዓመት በዓል ሲመጣ ቦነስ ይከፍላል። እሳቸው ግን ከስራ ከደመወዝ ታግደሃን በማለት በቀን በ17/08/2016 ዓ.ም የእግድ ደብዳቤ ደርሶኛል። ስለዚህ የተከበረው የአዲስ አበባ ሀገረ ስብከት ጽሕፈት ቤት ይህንን ፍትሕ የጎደለው አሰራር ተመልክቶ ወደ ስራዬ እንዲመልሰኝ ስል እጠይቃለሁ። ከመንፈሳዊ ሰላምታ ጋር አመልካች ሊቀ ትጉሃን ደስታው በየነ ይላል።
እሺ፣ በዚሁ እግረ መንገዳችሁን ትክክለኛ ቦታው የት ነው መገኛው ካላችሁ እሳቸው እንደዚህ የሆኑበት ቦታ የት ነው? ሳሪስ አካባቢ የሚገኝ ስላሴ ቤተክርስቲያን ነው። በተደጋጋሚ እኔም ብየዋለሁ በፊትም ማለት ነው። ጎተራ አካባቢ የሚገኝ የቅድስት ስላሴ ቤተክርስቲያን ነው። እዛ ቦታ ነው እንደዚህ ያለው ግፍ እየተፈጸመ ያለው።
አመሰግናለሁ። ይህንን ማመልከቻ አርብ ቀን ወሰድኩኝ። እሳቸውም በጣም የአዲስ አበባ ሀገረ ስብከት ሊቀ ማእምራን የማነ ዘመንፈስ ቅዱስ በጣም አዘኑ፣ ተሰማቸው። ለሰኞ ቀጠሩን። ሰኞ እመቤታችን ነበረች። ሰኞ ቀን ሄድነ ከቀሲስ የይስ ጋር፣ አርብም አብረን ሄድነው። ሰኞ ደግሞ ለአርብ ለሮብ ቀጠሩን። ሮብ ደግሞ ወረፋ ይዘን በምንስተናገድበት ሰዓት የንፋስ ስልክ ላፍቶ ክፍለ ከተማ አሁንም ሊቀ ሕሩያን ቀሲስ ዳዊት ታደሰ መጡና እንዳንስተናገድ በጥበቃ አባረሩ። ኤጀንሲ ጥበቃ አለ፣ እየወረወረ ከደረጃ በደረጃ ወርዶ ነው አባረርን። ሳንስተናገድ መጣን። አሁንም ደግሞ የደብሩ ሰበካ ጉባኤ ጋራ በመሆን ይሄን ወረቀት ይዘህ አብረን እንሄዳለን በማለት ማን እንዳሸገው ሰበካ ጉባኤው ያሸገበትን በዝርዝር ለሀገረ ስብከቱም አብረን ነው የሰጠነው። ይህንን ሰበካ ጉባኤው ነው ያሸገው። ሰበካ ጉባኤው እንዳሸገበት እንዴት እንዳሸገ ከዚህ ሪፖርቱ አለ።
እርስዎ ግን ሰበካ ጉባኤ አይደሉም።
እኔ ሰበካ ጉባኤ አይደለሁም፣ ጉዳይ አስፈጻሚ ነኝ። ወረቀቶችን አድራሽ ነኝ።
አድራሽ ነው።
አዎ፣ በነጭ ወረቀት እንዲታሸግ አድርገሃል ነው የሚለው። ያው እንደሚታየው ይሄ ነጭ ወረቀት አይደለም። ነጭ ወረቀት የሚባለው ልሙጥ ነው።
በደንብ ያሳያቸው። ወደዚህ ታሽጓል የሚል ጽሑፍ ይታያቸዋል አይደል?
የሰበካ ጉባኤው ከዚህና እዚህ አለ። የሰበካ ጉባኤው
ማህተም አለ። ከዚህ ጋር የነሱ የሰበካ ጉባኤ አባላት ዝርዝር አለ።
አዎ፣ ስም ዝርዝራቸው 1 እስከ 8 አለ። ስልክ ቁጥራቸው አለ። ፊርማቸው፣ አሻራቸው ተቀምጧል። ለሀገረ ስብከት ሪፖርት ያደረጉበቱ ለአዲስ አበባ ሀገረ ስብከት ጽሕፈት ቤት ጉዳዩ በደብሩ ውስጥ በሕግ የተያዘ ወንጀል መፈጸሙን ይመለከታል። በጎተራ 44ቱ ጸበል ፈለገ ዮርዳኖስ ቅድስት ሥላሴና ቅድስት አርሴማ ቤተክርስቲያን በደብሩ አስተዳደር ቢሮ ውስጥ የደብሩ ዋና አስተዳዳሪ እና የደብሩ ጸሐፊ ከቀሲስ የጊስ አያሌው ላይ ጉቦ ሲቀበሉ በንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ አባላት በደብሩ ጽሕፈት ቤት ውስጥ እጅ ከፈንጅ በመያዛቸው ጉዳዩ በሕግ የተያያዘ ሲሆን በዕለቱ በደብሩ ሰበካ ጉባኤ የተወሰነ እርምጃዎችን እና በቀጣይም ሊወሰድ የሚገባውን ሂደት የያዘ ቃለ ጉባኤ ከዚህ መሸኛ ደብዳቤ ጋር 3 ገጽ አባሪ አድርገን የላክን መሆኑን እናሳውቃለን። ኢንጂነር ተፈሪ ልና ለንፋስ ስልክ ላፍቶ ክፍለ ከተማ ጽሕፈት ቤት፣ ለገንደ ቆሬ ፖሊስ ጣቢያ፣ ለደብሩ ጽሕፈት ቤት፣ ለደብሩ ጥበቃ ኃላፊ፣ ለደብሩ ቁጥጥር ይላል። ይህ መሸኛ ነው።
እጅግ ያሳፍራል። ያው እንግዲህ እየሰማን ያለው ነገር እንግዲህ የሆነ ነገር ነው፣ ምድር ላይ የተጨበጠ የቆመ ጉዳይ ነው እና በጣም ያሳፍራል። እንደዚህ ያለ ድምፅ ቤተክርስቲያን ውስጥ፣ ለዛውም ታላቋ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዓለም መመኪያና መኩሪያ የሆነችው ቤተክርስቲያን ውስጥ እንደዚህ ያለው ወንጀል ተፈጽሞ ሲገኝ እጅግ ልብ ይሰብራል፣ ያሳፍራል። በነገራችን ላይ ብዙ ምዕመናን፣ ብዙ አገልጋዮች ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመፍለሳቸው አንዱና ዋነኛው ምክንያት እንደዚህ ያሉ አደገኛ ሴራዎችና ስራዎች ናቸው። ይሄን አምኖ መቀበል የግድ ነው። በእንደዚህ ያሉ ግፎች ምክንያት፣ በእንደዚህ ያሉ ድብቅ ሴራዎች ምክንያት ብዙ አገልጋዮች እና ብዙ ምዕመናን ወደ ሌላ እምነት ፈልሰዋል። እንደዚህ ያለውን ነገር እየሰሙ ጸንቶ መቆም ግን እምነት ይፈልጋል። እንዴት ነው አንተ የደብረ አለቃ ሆነህ የደብረ ጸሐፊ ተብለህ ሕዝብ አውቆህ አቦ አቦ ተብለህ እየየ በቃ ተንከባክበው ህዝቡ እያጀበ ያን ያክል አክብሮ አግኖ እያየህ ተራ ዱርዬ እንኳን የማይሰራውን ስራ የሰፈር የመንደር ስራ የምትሰሩ ሰዎች ግን መስቀሉን ይዛችሁ መስቀሉን ጨብጣችሁ እያሳለማችሁ እየሰበካችሁ ክርስቲያኖች ንስሐ ግቡ እያላችሁ የምትሰብኩ ጀርባችሁ ግን ሌላ ከአይጥ መርዝ የበለጠ ስራ የምትሰሩ ሰዎች ግን እውነት እግዚአብሔር ይፋረድ፣ እግዚአብሔር ይፋረድ። አዎ ሰው አቅም የለውም። የሰው ልጅ ደካማ ነው። የሰው ልጅ ጉዞ ሁሉ በተለያየ አቅጣጫ ነው፣ በጥቅማ ጥቅም ነው፣ በዘመድ አዝማድ፣ በገንዘብ ነው። እያየነው ነው። ይሄ ምስኪን አባት ከታገዱ ጊዜ ጀምሮ ማንም ዙሮ ያያቸው የለም። ግን ማድረግ እየተቻለ ስልጣን እያለ ደግሞ እኮ ይሄ ነው የሚባል ወንጀል ሳይገኝባቸው፣ ይሄ ነው የሚባል ነውር ሳይገኝባቸው ታግደው እየተራቡ እየተንገላቱ ነው እንግዲህ የምናያቸው። በማን የተደረገው? በአገልጋዮች ወንጌልን እንሰብካለን በሚሉ ሕዝብን እንመራለን በሚሉ ሰዎች ነው። ከቅርብ ጊዜ ወዲህ እንደዚህ ያለውን ወንጀል ቤተ ክርስቲያን ውስጥ መስማት የተለመደ እየሆነ መጥቷል። ለዚህ ሁሉ ግን እግዚአብሔር ፍርድ ይስጥ፣ ቀን ይኖረዋል። አባቴ ይቀጥል እስኪ።
እሺ፣ አመሰግናለሁ። የስብሰባው ቃለ ጉባኤ ቀን 01/08/2016 ዓመተ ምህረት በዕለቱ ስብሰባው የተገኙ የሰበካ ጉባኤ አባላት ይላል። አንደኛ አቶ ተፈሪ አድማሴ የሰበካ ጉባኤ ምክትል ሊቀመንበር፣ ሁለተኛ አቶ ደሳለኝ ኪዳኔ የሰበካ ጉባኤ አባል፣ ሶስተኛ ወይዘሮ ሚና ሙሳ የሰበካ ጉባኤ አባል፣ አራተኛ ቀሲስ ተስፋ ማርያም መለሰ የሰበካ ጉባኤ አባል፣ አምስተኛ ቀሲስ ሙሉጌታ ደርሶ የሰበካ ጉባኤ አባል፣ ስድስተኛ ዲያቆን ሲሳይ ገብረየስ የሰበካ ጉባኤ አባል፣ ሰባተኛ መርጌታ ሰምረ መኮንን የሰበካ ጉባኤ አባል፣ ወይዘሮ ሜሮን እሸቱ የሰበካ ጉባኤ አባል። የስብሰባው ቦታ በጎተራ 44ቱ ጸበል ፈለገ ዮርዳኖስ ቅድስት ሥላሴና ቅድስት አርሴማ ቤተክርስቲያን በግቢ ውስጥ። የስብሰባው ዕለት ማክሰኞ ሚያዝያ 01 ቀን 2016 ዓ.ም። የስብሰባው የተጀመረበት ሰዓት ማታ 11 ሰዓት ከ10። የዕለቱ አጀንዳ የደብሩ አስተዳደር መልአከ ምሕረት ስዩም ያለውና የደብሩ ጸሐፊ መጋቢ ሐዲስ ቀለመወርቅ ጌታነህ በዛሬው ዕለት በደብሩ ውስጥ በተፈጸመው ወንጀል ዙሪያ ተወያይቶ መፍትሄ መስጠት ይመለከታል። በዚሁ መሰረት የዕለቱ ስብሰባ በጸሎት ከተጀመረም በኋላ በቀጥታ በዛሬው ዕለት በደብሩ ጽሕፈት ቤት ውስጥ ስለተፈጠረው ጉዳይ ማብራሪያ የሰጡት በደብሩ ሰበካ ጉባኤ ምክትል ሊቀመንበር አቶ ተፈሪ አድማሴ ገለጻ የሰጡ ሲሆን ይህውም ዛሬ ጠዋት ያው እንግዲህ ብዙ ነው። ይህንን ወይ በፎቶ አንስተን እንልክላቸው።
ይሄ ቃለ ጉባኤ ነው እንግዲህ።
ቃለ ጉባኤ ነው እንግዲህ።
ቤተክርስቲያኑን ምንድን ነው ቢሮውን ለማሸግ።
ያሸጉት? ቢሮ ለማሸግ ቃለ ጉባኤ ተያዘ።
ቃለ ጉባኤ ስንት ገጽ ነው አጠቃላይ?
አምስት።
እስቲ ገጹን እንየው።
አንድ፣ ሁለት፣ ሶስት።
እስቲ ከዋናው እንጀምርና ከዋናው ገጽ ላይ እንጀምርና እንየው ብዛቱን፣ የገጹን ብዛት። ያው እንግዲህ ተመልከቱ። የነዛ የወንጀለኞችን ቢሮ ለማሸግ የተያዘው ቃለ ጉባኤ የገጹ ብዛት እንግዲህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ባለ አምስት ገጽ ወረቀት ተፈራርመው ሰበካ ጉባኤ ያሸገውን ጉዳይ ሰዎች ግን አዙረው የት ለጠፉት? ጉዳዩን እሳቸው ላይ። ቤተ ክርስቲያን ያሳሸጉት እሳቸው ናቸው ነው የሚሉት። ምንድነው አህያው ቢያሸንፍ መጫኛውን በንክሻ የሚባል ነገር አለ። ተመልከቱት። ሰዎቹ ወንጀል ፈጽመው ብር ሲቀበሉ እጅ ከፈንጅ ተይዘው እነሱን ዝም ብሎ የተመለከተ ጌታ እዚህ ምስኪን ላይ ሲሆን ግን ስራ የለህም፣ አትጠቅምም፣ ምንም አትሰራም፣ ከዚህ ቀን ጀምሮ ስራ ታግደሃል፣ ተባረሃል። ይሄ በየትኛው ፍትህና በየትኛው ሂደት ነው? በየትኛው የወንጀል መርህ ነው እንደዚህ ያለ ስርዓት የሚሰራው? መታሰርም ካለበት ከስራ መታገድ ካለበት ማን ነው ከተባለ ጉቦ ሲቀበል እጅ ከፍንጅ የተያዘው ቄስ እና ጸሐፊ ነው መሆን ያለበት። ነገር ግን አዙሮ ጉዳዩ እሳቸው ለመሰከሩ ስለመሰከሩ ከስራ ታግደዋል፣ ተባረዋል። ይሄን አሁን ማሰብና ማየት ያለበት አይምሮ ያለው ሰው ነው። ይሄን ቆሞ ማሰብ ይፈልጋል። በጣም ማሰብ ይፈልጋል። ማሰብ ማሰላሰል። መፈረድ ያለበት ለማን ነበር? ወይም ደግሞ ከስራ መታገድ የነበረበት ማን ነው የሚለውን በደንብ ማጤን ያስፈልጋል፣ ማሰብ ያስፈልጋል። እንደ ክርስትና ደግሞ ክርስትና ሚዛናዊ ነች፣ አታዳላ። እሺ አባቴ ይቀጥሉ።
እሺ አመሰግናለሁ። ወደ መጨረሻው እንሂድና የደብሩ አዎ መጨረሻ የቃለ ጉባኤው መጨረሻ ነው።
ቃለ ጉባኤው ነው አሁን።
የደብሩ አስተዳደርና የጸሐፊ ቢሮዎች ተደራራቢ ቁልፍ ተሰርቶለት እንዲቆለፍና በወረቀት ፊርማ ተፈራርመን እና የደብሩ ማህተም ተደርጎበት እንዲታሸግ እንዲሁም ይህ ውሳኔ ለሚመለከታቸው ለአዲስ አበባ ሀገረ ስብከት፣ ለንፋስ ስልክ ላፍቶ ክፍለ ከተማ እንዲሁም ለገንደ ቆሬ ፖሊስ ማዘዣ ጣቢያ እንዲያውቁት ተደርጎ ለቀጣይም ሀገረ ስብከቱ ተለዋጭ በምትኩ ዋና አስተዳዳሪና ለደብሩ ጸሐፊ ሀገረ ስብከቱ እንዲልክልን በማሳወቅ እንደሚገባ ሰበካ ጉባኤው በአንድ ድምፅ ተስማምተን እና ተግባራዊ አድርጎ ከምሽቱ 1 ሰዓት ተኩል ላይ ስብሰባው ተጠናቋል ይላል። ይኸው እንግዲህ ስም ዝርዝራቸው ፊርማቸው።
አዎ እዚህ ጋር አለ። አንደኛ አቶ ተፈሪ አድማሴ ሊቀመንበሩ ነው። ይሄ ምክትል ሊቀመንበር ማለት ነው።
ዋና ደመወዝ ፈራሚ።
እሺ፣ ሁለተኛ አቶ ደሳለኝ ኪዳኔ አባል ናቸው እነዚህ። ሶስተኛ ወይዘሮ ሚና ሙሳ፣ አራተኛ ቀሲስ ተስፋ ማርያም መሰል፣ አምስተኛ ቀሲስ ሙሉጌታ ደረሱ፣ ስድስተኛ ዲያቆን ሲሳይ ገብረ ኢየሱስ፣ ሰባተኛ መርጌታ ሰምረ መኮንን፣ ስምንተኛ ወይዘሮ ሜሮን እሸቱ። እነዚህ ምንድን ናቸው? የሰበካ ጉባኤ
የምዕመናን ተወካዮች ሰበካ ጉባኤና የካህን ተወካዮች የሰበካ ጉባኤ አባል ናቸው። ስምንቱ ናቸው ተነጋግረው በዚህ
እነዚህ አካላት ፈርመው ተፈራርመው የአለቃውና የጻፊ ቢሮ እንዲታሸግ ተደረገ። አለቀ። እዚህ ጋር አሁን ከዚህ ጋር የሚያገናኝ ነገር የለም ከእርስዎን ማለት ነው።
አለቀ። ስሜ ከዚህም የለም።
አዎ፣ አንደኛ ስማቸው ውስጥ የለም።
ስሜ አንደኛ ስሜ እዚህ የለም። የማሸግም አካልም አይደለሁም፣ አይመለከተኝም። እኔ ሰበካ ጉባኤ ያዘዘኝን አለቃ ጸሐፊ ያዘዘኝን ወረቀት እንደዚህ የማድረስ ውሃና መብራቶች ሲበላሹ እነሱን ማሰራት እንጂ እኔ ቢሮ የማሸግም ወጣትም የማሰባሰብም መብቱ እኔ ጋር አይደለም።
ማድረስ ነው።
እግዚአብሔር ደግሞም የተማርኩት በዚህም አይፈቅድልኝም እኔ። ስለዚህ እነዚህ የካህን ተወካዮች እንኳን ተመልካቾቻችን የካህን ተወካዮች ሰበካ ጉባኤ ደብሩ ሁልጊዜ እየተዘረፈ በኖረ ምን አገባችሁ በሚል እነዚህን ካህናቶች ደመወዛቸው 9000 8000 ያለ ደመወዝተኞች በ2000 በ3000 ብር ወደ አልሆነ ቦታ ተቀይረዋል።
እዚህ ጋር የፈረሙትን።
አዎ ላንብላችሁ። ቀሲስ ተስፋ ማርያም ወደ ሌላ ቦታ አዛውረዋቸዋል።
እሺ።
ቀሲስ ሙሉጌታ ደረሱን ወደ ሌላ እንትና ዲያቆን ሲሳይ ገብረየስን ወደ ሌላ ቦታ አዛውሯቸዋል።
እሺ።
መርጌታ ሰምረ መኮንንን ወደ ሌላ ቦታ አዛውረዋል።
ከዛ case በኋላ ማለት ነው እንግዲህ።
አዎ ለምን አሸጋችሁ በሚል ተዛውረዋል። ደመወዛቸውን እየቀነሱ እኔም ከነሱ ጋር አብሮ ነው ይሄ ነገር የደረሰብኝ። ቀሲስ የይስም አሁን ከቀሲስ የይስና እኔ ነን እንጂ ወደ ቦታችን ያልተመለስ ነው። ሌሎቹ መልሰዋቸዋል።
እንዴት ተመለሱ እነዛ?
ያው እንግዲህ በምን መልኩ እንደመለሷቸው ፈጣሪ ነው የሚያውቀው። መልሰዋቸዋል ወደ ስራቸው። ይሄ ደግሞ ተመልካቾቻችን ይሄ ወረቀት ደግሞ የሚለው ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ታህሳስ 11 ቀን ነው ወደ ስራ አስኪያጅነት የተመረጡትና ጥር 805 ይላል። ክፍለ ከተማው ሰባቱ ክፍለ ከተማዎች በማይመለከታችሁ ጣልቃ እየገባችሁ ወደ ሌላ ሰውን ማዛወር፣ ማገድ፣ ደመወዝ ይጨመርልን፣ ሰራተኛ ደመወዝ መጨመር፣ ይህንን ጣልቃ እየገባችሁ አንድም ነገር እንዳታግዱ ብሎ ሊቀ ማእምራን የማነ ዘመንፈስ ቅዱስ ይህንን ወረቀት ለሁሉም ክፍለ ከተማዎች በትነው ሰራተኛውም ደስ ብሎት እውነት መስሎት ባለበት ሰዓት ነው ይሄ ድርጊት የተፈጸመብን። እንዴት ሰው ይህንን አምነውበት ሰራተኛ እንዳይታገድ እድገትም ዝውውርም ክፍለ ከተማው እንዳታደርጉ ባላችሁበት መሰረት ይህንን እናንተ የወሰናችሁት ውሳኔ ተሽሮ ሲገኝ እንዴት እርምጃ አይወሰድልኝም ብዬ ሊቀ ማእምራን የማነ ዘመንፈስ ቅዱስን አናግሬያቸዋለሁኝ።
የአዲስ አበባ ሀገረ ስብከት ስራ አስኪያጅ ማለት ነው።
አዎ፣ ምንም መልስ አልሰጡኝም። እንግዲህ ይሄ ባለበት ነው እኔ አቀናብረህ ምን ብልሃን አድርገሃን ተብዬ ከስራ የተፈናቀልኩት። የእኔ አቤቱታ ሳይመለስ አሁንም ሊቀ ማእምራን የማነ ዘመንፈስ ቅዱስ በእኔ ስራ መደብ ላይ ለመጋቤ ሥርዓት ያዕቆብ አለሙ አዲስ አበባ ጉዳዩ የስራ ምደባ ማድረግን ይመለከታል። ቀደም ሲል በቁጥር ይልና በተጻፈ ደብዳቤ በጎተራ 44ቱ ጸበል ፈለገ ዮርዳኖስ እና ቅድስት ሥላሴ ቤተክርስቲያን በምክትል ሂሳብ ሹምነት የስራ መደብ የተደረገው ምደባ የተሻረ መሆኑ ታውቆ ይላል። በእኔ ሴት ልከዋል።
እንዴ?
አዎ፣ በእኔ ሴት ላኩ።
በቄሱ በጀት ቄስ ሴት።
አዎ፣ በካህኑ በጀት ሴት ላኩ። ትሁንም ያው ይሁን ችግር የለም፣ ዜጋ ናት። ሴቷን አንቀበልም ብሎ ደብሩ ጻፈ። ሴቷን አንቀበልም ብሎ ደብሩ ሌላ ሰው ይላክልን ብለው ደብሩ መልስ ጻፈ።
ደብሩ ማለት የትኛው?
ደብሩ የኔው፣ እኔ ደሞዝ የሚከፍለኝ ጎተራ 44ቱ።
ቆይ ቆይ፣ እዚህ ጋር በነገራችን ላይ ያ case ከተፈጸመ በኋላ አለቃና ጸሐፊ እጅ ከፍንጅ ከተያዙ በኋላ ምን ሆነ? እዚህ ጋር እስኪ አንድ ያብራሩልኝ።
ወደ ስራቸው ተመልሰው እየሰሩ ነው።
ወዲያው ተመለሱ። ምንም የተፈጠረ ነገር የለም።
አዎ ተመልሰዋል። ወደ ስራቸው ተመልሰው ስራቸውን እየሰሩ ነው። ሀገረ ስብከቱ በእኔ ሴት ላከ። ሴቷን መልሰው
በዚህ ጋር ነው የፈለኩት እኮ ሀሳቡ።
አዎ።
አሁን ሀገረ ስብከቱ በእርሶ በጀት ሴት ላከ።
አዎ።
ከዛ አልቀበልም የሚለው ማን ነው?
ተቀብሎ የሚያሰራው አሁንም አልቀበል ባዩ እነዚሁ የሰረቁት ሌቦቹ ናቸው።
ማን ነው? ምን አይነት ሞራል ቢኖራቸው ነው እንደዚህ መልስ ለላይ የሚሰጡት? በየትኛው ሞራላቸው ነው ሴት አልቀበልም የሚሉት?
ያው ምንም ሞራናቸው ሞራል የሚባለውን ስለማያውቁት ለምደውት የለ እነሱ።
ስለዚህ የሚገርም እኮ ነው። እሺ፣ መሞከራቸው በራሱ የሚገርም ነው።
በምክትል ሂሳብ ሹምነት የስራ መደብ የተደረገውን ምደባ የተሻረ መሆኑ ታውቆ በሊቀ ትጉሃን ደስታው በየነ በጀት የደብሩ ጉዳይ አስፈጻሚ ሆነው እንዲሰሩ ተፈቅዷል ይላል። የተፈቀደው ለመጋቤ ሥርዓት ያዕቆብ አለሙ ነው። ስለዚህ ከሰኔ 20 ቀን 2016 ዓመተ ምህረት ጀምሮ በተመደቡበት የስራ ቦታ በመገኘት የተሰጠዎትን ስራ በታማኝነትና በትጋት እንዲወጡ እየገለጽን የጎተራ 44ቱ ጸበል ፈለገ ዮርዳኖስ ቅድስት ሥላሴና ቅድስት አርሴማ ቤተክርስቲያን ጽሕፈት ቤት በቁጥር ይልና በተጻፈ ደብዳቤ ባቀረቡት
ቁጥር አንብቡት፣ ቁጥር እኮ አለው፣ አንብቡት።
አዎ፣ በቁጥር 351 07 16 በቀን 13 10ኛ ወር 2016 ዓ.ም በተጻፈ ደብዳቤ በቀረበው ጥያቄ መሰረት በቀረበው ደብሩ ነው፣ እነዚህ የሰረቁት ሰዎች ናቸው። ደብዳቤ ጻፉ ለሀገረ ስብከት ወንድ ይላክልን ብለው። በቀረበው ጥያቄ መሰረት በሊቀ ትጉሃን ደስታው በየነ በጀት በጉዳይ አስፈጻሚነት የስራ መደብ ተቀብሎ እንዲያሰራ በዚህ ደብዳቤ ግልባጭ የታዘዘ መሆኑን እናሳውቃለን ይላል። ከዛም በኋላ እኔም ሆነ ቀሲስ የይስ አያሌው ለፖሊስ ጣቢያም ሆነ ለአዲስ አበባ ሀገረ ስብከትም ለንፋስ ስልክ ላፍቶ ክፍለ ከተማ አሁን ጥያቄያችን ቀጠለ። የጎተራ ፖሊስ ጣቢያ መምሪያ ማለት ነው። ለአዲስ አበባ ሀገረ ስብከት የደብሩ ጸሐፊ እና የደብሩ አለቃ ከቀሲስ የይስ ሙስና ሲቀበሉ እጅ ከፈንጅ ይዘናቸዋል፣ ታውቋቸዋላችሁ ወይ ብሎ ደብዳቤ ጻፈ ለአዲስ አበባ ሀገረ ስብከት።
ማን ነው የሚለው?
ፖሊስ ጣቢያ።
እሺ።
ሀገረ ስብከቱ ደግሞ አዎ እናውቃቸዋለን፣ የደብሩ አለቃና ጸሐፊ ናቸው፣ በእኛ በሀገረ ስብከቱ ስር አለቃና ጸሐፊ ሆነው የተቀመጡ ናቸው ብሎ ደብዳቤ ለፖሊስ ጣቢያ ጻፈ። ይህንን በመያዝ ደግሞ ፖሊስ ጣቢያ ደግሞ ለፍርድ ቤት አስተላለፈ። ፍርድ ቤት ደግሞ በዋስ ለቀቃቸው። አሁንም ጥያቄያችን ቀጠለ። በቤተ ክርስቲያን ውስጥ ጣልቃ እኛ መግባት አንችልም። ስለዚህ የደብሩ አለቃና ጸሐፊ መታሰራቸው በገንዘብ መያዛቸው ይታወቃል። ሆኖም ግን እኛ በቤተ ክርስቲያን ጣልቃ አንገባም የሚል ነው። የፍትህ ሚኒስቴር የጻፈው ነው። ይኸው በኋላ እንግዲህ ይለቀቅላቸዋል። 3 ገጽ ነው። የፍትህ ሚኒስቴር የጻፈው ነው።
ፍትህ ሚኒስቴር ይላል።
አዎ ፍትህ ሚኒስቴር ነው። በኋላ እንልክላቸዋለን።
እሺ
3 ገጽ ነው። በዚህ መሰረት ነው። አንዱ ደግሞ
ይሄ ጉዳይ የእርስዎ ነው? ይሄ ይስ ነው?
ይሄ ይስ ነው። ይሄ ይስ ነው።
እሺ
አሁንም ደግሞ ለይሄይስ አቃቢ ሕግ ጽፏል። የደብሩ አለቃና ጸሐፊ ከቀሲስ ይሄይስ 5000 ብር የተቀበሉት ሙስና ገንዘብ በኤግዚቢት የተቀመጠው ገንዘብ ለቀሲስ ይሄይስ እንዲመለስ የሚል አለ። እዚህ በኋላ አብረን እንለቅላቸዋለን።
እሺ
ገንዘቡ ለቀሲስ ይሄይስ 5000 ብር ተመላሽ ሆኗል።
ቆይ ቆይ፣ እዚህ ጋር ግን አሁን ቀሲስ ይሄይስ ብሩን ሰጧቸው ለጸሐፊ።
አዎ።
ጸሐፊ ብሩ እየቆጠረ እያለ ድንገት ሲቪል ገባ።
አዎ አዎ ሶስት ሲቪል መጥተው ያዟቸው አዎ
ፖሊስ ማለት ነው። እጅ ከፍንጅ። ብሩ እንደቆጠረ ወደ ኪሱ አስገባ። መሀል ላይ ደረሱ ማለት ነው።
አዎ ብሩን እየቆጠሩ አለቃው ጋር ሊከፋፈሉ ሲሉ።